ሰላም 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 የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ቪዲዮን የምትመለከቱ፣ የተለያየ አስተያየት የምትሰጡኝ፣ like የምታደርጉኝ፣ subscribe ያደረጋችሁኝ ሰዎች ሁሉ እግዚአብሔር አምላክ ይባርካችሁ። ስለምታበረታቱኝ በጣም አመሰግናለሁ። ጀማሪ እንደመሆኔ መጠን ያው ባየሁት ነገር ላይ አስተያየት ልስጥ ብዬ ነው። እኔ ጠብቄ ነው አስተያየት የምሰጠው። ቪዲዮቸውን ካየሁ በኋላ በጣም በምወዳቸው፣ እንደውም አሁን በእነሱ ላይ ያተኮርኩ፣ በሀይሚና በብሩኬ ነገር ላይ ያተኮርኩት በጣም ስለምወዳቸው፣ አሁን ደግሞ ተከታትለው አከታትለው የሚያሳዩን ነገር በጣም የሚያሳዝን ነገር ስለሆነ ውስጣችን የገቡ ልጆች ናቸው። ሚዲያ ላይ የምንወዳቸውን ብዙ ልጆች አሉ፣ ትምህርት የሚሆኑ፣ ትምህርት የሚሰጡ ብዙ couple ኦች አሉ። ከእነሱ መካከል እነሱም አንድ ናቸው። ዛሬ ትንሽ ይሻለኛል። ሀይሚና ብሩኬ መጥተው ነበር። ትንሽ ዛሬ ስላየኋት ሀይሚን በጣም ደስ ብሎኛል። ጠንክራ ስላየኋት፣ ከጉዳቷ ትንሽ አገግማ እንደ ትንሽ ፈገግ ብላ፣ ብዙም ልቧ ውስጧ ደስተኛም ባይሆን ትንሽ ፈገግ ብላ ስላየኋት፣ ጠንክራ ስላየኋት፣ በቃ ቆርጣ ልትሸኘው በጸብ ሳይሆን በሰላም እንዲለያዩ ፍቃዷ ስለሆነና እንድቆማ ስላየኋት፣ አይኗን ስላየኋት ራሱ በጣም ደስ ብሎኛል። እኔ እንጃ፣ እኔ በጣም ነው የምወዳት። በጣም ወንድ ጠንካራ ነው ብዬ ነው የማስበው። በእኔ ይሁን ለወንድ ይሻላል። ሴት ልጅ ከባድ ነው። ያው ያፈቀረችውን ሰው ስትለይ ህመሙ በጣም በሴት ላይ ይከብዳል ብዬ ነው የማስበው። ወንዶችም ላይ አለ ቢሆንም ግን ወንዶች በብዛት ጠንካሮች ናቸው ሳያቸው። እና ያው ወዳ አይደለም፣ ያው ስትለይ የሚሰማት ስሜት እንኳን አሁን እንኳን ቡታጅራ ሊሄድ ነው ብሏት ሲሰናበት ቡታጅራ ለሚሄደው ቀን እንኳን ስንት ቀን ትቆያለህ እያለች በቃ ቀን ስትቆጥር ነበር። መለያየት ከባድ ነው ለተዋደደ ሰው ብሏል ዘፋኙና ይከብዳል። እንግዲህ እኔ ግን ቆመሽ እንዲህ ስላየሁሽ በጣም ደስ ብሎኛል። እንደገና በርትተሽ ስላየሁሽ ሁሌ የምንተማመንብንሻለን። አንቺ በራስሽ የምትተማመኝ ሰው፣ እግዚአብሔርን ተስፋ የምታደርጊ ሰው፣ በጣም የበረታሽ ሰው ነሽ። እግዚአብሔር ይርዳሽ። እንግዲህ መጪውን እግዚአብሔር ነው የሚያውቀው ህይወታችንን ላይ የሚፈጸመውን ነገር በአጠቃላይ ያው በእኛ መንገድ ሁልጊዜ መጓዝ አንችልም። እግዚአብሔር ደግሞ የኛ ህይወት ውስጥ ጣልቃ ገብቶ ነገሮችን ሲያስተካክል ደስ ይላል። እንግዲህ መመለስ ባትችል ነው ተስፋ የቆረጠችው። እሱም ደግሞ አልገባንም። አሁን ስለ ልጁም አይነግሩንም፣ እንዴት እንደሆነ መጨረሻው አልነገሩንም። ልጁን የሚያስፈራራት ልጅ እንዳለ ብቻ ነው። ምናልባት እሱ ከሄደ በኋላ በኋላ አብራርታ ትነግረን እንደውም በእሷ ቪዲዮ ወይ ደግሞ በውስጥ ጨርሰው እንደውም ምን እንደሆነ፣ ምን እንደተነጋገሩ ከልጁ ጋር፣ ይሄ ከሚያስፈራራት ጋር ያለውን ጉዳይ መጨረሻውን አላወቅንም። እሱ ደግሞ የሚቀርበትን ጉዳይም አብራርቶ አልተናገረም። ያው እንግዲህ እኔ መሰለኝ ምናልባት ከ company ጋር የተፈራረመው ውል ካለ፣ እንዲወሰደው ገንዘብ ወይም ውል ካለው እኔ የሚመስለኝ፣ ሌላውን እንግዲህ አላውቅም። ምክንያቱም ዱባይ ውስጥ እንዴት ነው ተመችቶት እዚህ ጋር ልጅቷን አሁን በዚህ ሰዓት ትምህርቷን እስከምጨርስ ወይ ትምህርቷን ካላቋረጠች ጨርሳ አብረው ተስተካክለው የሚሄዱበት መንገድ ቢኖር፣ ሁሉን ነገር ቢያስተካክሉ ነበር የሚሻለው። ግን እሱ ያው እንዴት እንደዚህ ቆርጦ እንዴት እንግዲህ አንድ ነገር ይኖራል። ምክንያቱም በብዛት ገንዘብህን እንመልስልሃለን፣ ገንዘብም ከሆነ እባክህ ገንዘቡ ይመለሳል፣ እንረዳችኋለን ያለ ሰው ብዙ ነው ብለናል ሁላችንም። እንግዲህ የሰውን ልመና፣ የሰውን ለቅሶ፣ የእሷን ለቅሶ፣ የእሷን ተንበርክኮ መለመን ሁሉ አስጥሎ የሚያስኬደው እኔ እንግዲህ አንድ ነገር አለ፣ አልፈርድበትም። እኔም በአንድ በኩል ሳመዛዝነው ከግራም ወደ ቀኝም ሳየው አይሄድም አይሄድም ጥሏት ብለን ነበር። ግን እኔ እንጃ፣ በጣም ወሳኝ ነገር ቢኖር ነው፣ የሚያስተካክለው ነገር ቢኖር ነው እንግዲህ የሚሄደው። ወይ ሄዶ ደግሞ ሊመጣ ይችላል አስተካክሎ፣ ወይ አይቶትም ቢመጣ ወይ አልችል ሲል እኮ ተመልሶም ሊመጣ ይችላል። እኔ መቼስ ዱባይ ነበርኩኝ አውቃለሁ። ብዙ ወንዶች ጓደኞች ነበረን እዛም ዱባይ አብረን የምናውቃቸው ወንዶች ነበሩ። በብዛት እንደውም guard ነው፣ ሆቴል ውስጥ guard ሆነው ሲሰሩ ነው የማውቀው እና ብዙም አይመቻቸውም። እሱ እንግዲህ ምን ተመችቶት ምን አግኝቶ እንዴት ሆኖ እንደሄደ አሁን እኔ ክፉም ደግም ነገር አልናገርም። ግን እኔ የሚመስለኝ በቃ መቅረት የማይችልበት ወሳኝ የሆነ ነገር አለው ብዬ ነው የማስበው እንጂ የብዙ ሰዎች ጩኸት፣ የቤተሰቦቹ፣ የወንድሞቹ፣ የጓደኞቹ፣ አሰን እንኳን እንደዛ ትላንት ተስፋ ቆርጦ እኔም በቃ እዚህ ሀገር አልኖርም እስከ ማለት ድረስ የደረሰበት ብዙ ነገሮች አሉ። ግን ዛሬ ደግሞ ሀይሚዬ ራሱ ተስፋ ቆርጣ በርትታ ያው ልትሰናበተው በቃ ስትመጣ አብረው ሲመጡ እኔ እሷን በማየቴ ደስ ብሎ ይሄን ያህል እሷ እንኳን እንደዚህ ጠንክራ እንግዲህ ለእኛ ለማሳየት ሳትወድ በግዷም ቢሆን ጠንክራ ይሄንን ነገር እንደዚህ ሰዓት በቃ ይሄ የማይቀርበት ነገር ነው ብለን እንለፈው። ክፉ ማንናገር፣ መጥፎ ማንናገር፣ ዝም ብለን ማየት ነው የሚሆነውን ነገር መጨረሻቸውን ማየት ነው። ብዙ ያላሳወቁን ነገር አለ። ለምን እሱ ሊቀር እንዳልቻለ አብራርቶ አልተናገረም። ደግሞ ይሄ የግል ህይወቱ ስለሆነ ባይነግረንም ችግር የለውም። አንዳንድ ነገሮች አይነገሩም። ግን ስለ ልጁ ግን ብናውቅ ጥሩ ነው። እንዴት ነው ጥሏት የሚሄደው? የልጁ ጉዳይስ ምን ደረሰ? ከዚህ በኋላ ያለው የእሷ ዕጣ ፋንታስ እንዴት ነው? ትምህርት አቁም ያለው ብላናለች እኛን ወይ አላቆመችም? ምንድን ነው ነገሩ? ይሄን ሁሉ አብራርታ የምትናገርበት ጊዜ ይኖራል ብዬ አስባለሁ። አሁንም ግን ከጎንሽ ነን። እሱም ሄደም ምናለም ስልክ ብታነሺ ብናገኝሽ በተለያየ ነገር ልንረዳሽ ፍቃደኛ የሆንን ሰዎች አለን። በጣም ልንረዳሽ የምንችለውን ልናደርግ የምንፈልግ ሰዎች አሉን። ስልኮቻችሁን ትዘጋላችሁ። እኔ ለምን እንደሆነ እንጃ፣ ወይ ድራማ እየሰራችሁ ስለሆነ ይሁን አላቅም። ልናገኝሽ የምንፈልግ ሰዎች አለን በብዛት። በጣም ብዙ ሰው ይወድሻል። አሁን እንደዚህ እንደጠነከርሽ ጠንክሪ፣ ራሷን ብትጠብቅ ጥሩ ነው፣ ብትጠነክር ጥሩ ነው። የሚሆነውን ከእግዚአብሔር ጋር ተስፋ አድርጋ መጠበቅ ነው ያለባት። ይሄንን ነው የምለው። እንግዲህ አሁን በዙሪያ ላሉት ወንድሞቹ አደራ ብሎ ጓደኞቹም አሉ። ከእነሱ ጋር ብትሰራ እስከዛ ድረስ ወይ የሚመለስ ከሆነ አሁን ይመለሳል አልመለስም የሚል ነገር ነው የተናገረው። ላልመለስም እችላለሁ የሚል ነገር ተናግሮ ነው እንግዲህ እኛን በሚዲያ የተናገረን። እንግዲህ surprise ሊያደርጉን ይሁን አናቅም። እኛ ያየነው ላይ ነው ብቻ ነው አስተያየት መስጠት የምንችለው። እንግዲህ ተመለሰም አልተመለሰም አሁን እቺ ልጅ ብቸኝነት እንዳይሰማት የእሱ ጓደኞች አብረዋት ቢሆኑ ከነሱ ጋር አብራ ቤት ባትቀመጥ ከነሱ ጋር አብራ ብትሰራ፣ አሁን ፍጹም እንግዲህ አሁን ወዴት እንደሄደ አላውቅም። ፍጹም ጥሩ ልጅ ነው። ፍጹም አብሯት ቢሰራ፣ እነ ቤኪ አብረዋት ቢሰሩ ያው እስከምትላመድ ከማንም ሰው ጋር ልጥፍ የምትል ልጅ አይደለችም። እቺ ልጅ በጣም የምታሳዝን ስርዓት ያላት ልጅ ነች። እግዚአብሔር ይርዳት። ደግሞ በተለያዩ ዩቱበሮች ደግሞ የተለያየ ውሸት የምትናገሩ እኛንም ልብ አታቁሙ ባካችሁ። ትኬቱን ቀደዋለች አይሄድም ምናምን፣ ለምን የውሸት ነገር ትሰራላችሁ? ለምን አትጠብቁም? ትላንትና ማታ ጠብቃችሁ ስሩ ያያችሁትን። እንደገና ደግሞ ጠዋት ተነስታችሁ የተለያየ ውሸት በቃ እነሱም ራሱ ትክት እስከሚለው ድረስ የተለያየ ውሸት በሱ ላይ መዋሸት፣ በእሷ ላይ ውሸት መዋሸት ለምን አስፈለገ? ካያችሁት የምናየውን ብናውራስ የሚያሳዩንን ነገር አውርተን በቃ ሰርተን እንደ ዩቱብ መስራት ስሩ። ግን የምታዩትን ነገር ብቻ ስሩ። የውሸት ነገር እኔ ለነገሩ አንዳንዱን አርስቱን አይቼ የማልግባባቸው አሉ። አርስቱን አይና ትንሽ ሰምቼ በቃ ውሸት እንደሆነ እንዲሁ የሚገባኝ ነገር ትኬቱን ተቆረጠች ለምን ዛሬ አናይም ነበር? ትኬቱን ቀደዋለች ሀይሚ አግኝታ አይሄዱም እንዲህ ብላችሁ ብዙ ሰዎች የሚወዷቸውን ልብ ራሱ ባታርዱስ። አሁን እኔ እስቲ ምን ይሆናል ብዬ ነው እኔ ማታ የምጠብቀው። ከነሱ ነው የምጠብቀው። በቃ ከነሱ ብትጠብቁ ነው የሚሻለው። የማይሆን ስምም አትስጧቸው። አሁን እሱንም መሳደብ አያስፈልግም፣ እሷንም መሳደብ አያስፈልግም፣ ፎቶ መዘቅዘቅም አያስፈልግም። በቃ እሷም አምናበታለች። በቃ አሁን አመነች፣ ሰላም ሆነው መጡ ዛሬ አመነች። የማይቀርበት ነገር እንደሆነ አሳምኗታል ማለት ነው። ደህና ነች። አይኗን ስላየን ያው ውስጧ ሀዘን እኮ ይኖራል። አሁን እንኳን ቡታጅራ እንኳን ይሄዳለሁ ሲላት ምን ያህል እንደተከሰች አይተናታል አይደል? ውስጧ ሀዘን ይኖራል ግን በቃ አመነችበት። ምንም ነገር ለማድረግ ስለማትችል የግዴታ እጅ ሰጥታለች። ስለዚህ እኛም ጥሩ ጥሩ አስተያየት ሰጥተን እሷ እንድትጠነክር ከእሷ ጎን ስትመጣ ስትሰራ የሚያይዞሽ በርቺ እያልን ያው እንድታድግ ማድረግ ነው ያለብን። እሷን ማሳደግ ነው ያለብን። ከጎኗ መሆን፣ መርዳት፣ ማበረታታት፣ ማንንም ሰው መስደብ የለብንም። በቃ በምናየው ነገር እነዚህ ሰዎች ሚዲያ ላይ ነው ያወቅናቸው። በምናየው ነገር ብቻ እነሱ ማጽናናት፣ የሚሆን ምክር መለገስ፣ ለነሱ እንደየጥፋታቸው አስተያየት መስጠት። ከዛ በተረፈ እንደ ሕፃን ልጅ ፎቶ መዘቅዘቅም አያስፈልግም። ለእነሱም የተለያየ እሱንም መስደብ አያስፈልግም። በቃ እሷ እኮ አመነችበት ዛሬ አምና ተማምነው ይኸው ዛሬ አብረው መጡ። በቃ የማይቀርበት ጉዳይ እንደሆነ ገብቷታል። በቃ ቢቀር ኖሮ በእሷ ብቻ ይቀር ነበር። በቃ አይቀርም፣ የማይቀርበት ጉዳይ ያለው ማለት ነው። ይሄ ልጅ በቃ እኛ በመልካም እንየው። በቃ ከእሷ ገንዘብ በልጦ ሳይሆን የሆነ የተፈራረመው ነገር ሊኖር ይችላል፣ አናቅም። ስለዚህ እግዚአብሔር ይርዳቸው። በቃ መድኃኔዓለም ኢየሱስ ክርስቶስ ጣልቃ ይግባላቸው። እሷንም እግዚአብሔር ያበርታት፣ እሱንም ወይ ስራውን ሰርቶ ቶሎ እንዲመጣ እግዚአብሔር መልሶ እንዲያገናኛቸው መጸለይ ነው ያለብን እኛ እነሱን እሷንም መርዳት ነው ያለብን።
ስለዚህ እግዚአብሔር ይሁናቸው፣ እግዚአብሔር ይርዳቸው። ስለ ሁሉም ነገር።